ትንሽ በመዘግየታችን ይቅርታ። ምስጋናዬ ለበደሌ ስፔሻል፣ ለሄኒከን ይቀጥላል። አቶ ፍቃዱ፣ የበደሌ team፣ እነ ስዕለ፣ እነ ዳዊት በጣም አመሰግናለሁኝ። ከዛ በመቀጠል አቶ ብርሃኑ ሽብሩ በጉማ ፊልም ሽልማት award ላይ ሸላሚዎችን በመምረጥና የህይወት ዘመን ተሸላሚዎችን በመምረጥ research በማድረግ የኮሚቴያችን አባል ሆኖ ያገለግላል። እሱንም ዛሬ በመገኘቱ አመሰግናለሁኝ። እንዲሁም አብይ የጋዜጣዊ መግለጫዎችን በመድረክ በመምራት፣ ከዛ ባሻገር ደግሞ የጉማ ዋናው ዝግጅት በሚደረግበት ጊዜ በማስተባበርና በማቀናጀት ይሳተፋል። እሱንም እንደዚሁ ማመስገን እወዳለሁኝ። ዛሬ የተገኘነው ያው የሰባተኛ ዙር ጉማ ሽልማትን ለማስተዋወቅ ነው። እንደሚታወቀው በ2012 ሰባተኛውን ጉማ ለማድረግ ተዘጋጅተን በነበረ ጊዜ ከአንድ ወር በፊት በተሰጠን መመሪያ መሰረት ጉማን ለማድረግ አልቻልንም። ያ እንግዲህ በእኛ ላይ ብቻ የተጣለ ሳይሆን በጊዜው በነበረው ወረርሽኝ በከፋ ሁኔታ በነበረበት ሁኔታ cancel እንዲደረግ ተደርጓል። አሁን ግን የተጫነው በኮቪድ ላይ የተጫነው እግድ በመነሳቱ ወይም በከፊል actually በመነሳቱ ምክንያት እንድናደርግ ተፈቅዷል። So ለዚህም በዚህ ወር ውስጥ እናደርጋለን ማለት ነው። በዚህም መሰናዶ ላይ እንዳየነው ከሆነ የሙያተኞች፣ ከጉማ ጋር በቅርበት የሚሰሩ የጉማ አድናቂዎች በሙሉ ጥሩ አይነት መነቃቃትን አሳይቷል። ጉማ ከተጀመረ ወደ 8 ዓመት ሆኖታል። በዚህ 8 ዓመት ውስጥ ወደ 550 ፊልሞች ተሳትፈዋል። 530 በላይ የሆኑ እጩዎች ታጭተዋል። ከዛ ውስጥ 120ዎቹ አሸናፊ ሆነዋል። ስድስት የህይወት ዘመን ተሸላሚ ሰዎችን ዘክረንበታል። በዚህኛው ዓመት ሰባተኛውን ጉማ በምናዘጋጅበት ጊዜ ከዛሬ 10 ቀን በፊት registration አድርገናል። ለ3 ቀን በተካሄደው registration ላይ ወደ 45 ያህል ፊልሞች የተመዘገቡ ሲሆን አንዳንዶች በጊዜው መድረስ ላልቻሉ አንድ ቀን በመጨመር አራተኛ ቀን እንዲመዘገቡ አድርገናል። በባለፉት 3 ቀናት ደግሞ እነዚህ ከተመዘገቡት 45 ፊልሞች ውስጥ screen አድርገን ማለፍ የሚችሉትና ለዳኞች ማለፍ የሚችሉና መውደቅ ያለባቸውን ስንመርጥ ነበር። ከዚሁም ማጣሪያ ያደረግንባቸው መስፈርቶች ውስጥ አንዱ ለምሳሌ original score የሚል ነው። Original score ላይ እንደ example ነው ማነሳው፣ ብዙ መመሪያዎች ቢኖሩም አንዱ example ነው ይሄ። አንዳንድ ሙዚቃ የሚሰሩ ሰዎች ለምሳሌ ከኦንላይን ላይ ፊልሞችን በማውረድ፣ ሙዚቃዎችን በማውረድ ፊልሙ ላይ እንደ ግብዓት ይጠቀሙታል። እኛ ጋር ግን መወዳደር የሚችሉት original score ያላቸው ብቻ ናቸው። ስለዚህ እነዚህን ማጥራት ይኖርብናል። ይህንን ደግሞ ከ45ቱ ፊልም ላይ የሚሰራ ስራ ነው የነበረው። እንደዚሁም original screenplay አንዱ ሌላው የምንጥልባቸው case ኦች የነበሩ ናቸው። ውጭ የተሰሩ ፊልሞችን ወደዚህ ኮፒ አድርገው የተሰሩ እነሱንም ማጣራት ነበረብን። በሲኒማ ቤት የታዩና ለኦንላይን ተብሎ የተሰሩ ፊልሞች አሉ። እነሱንም እንደዚሁ ማጣራት አለብን። በውጭ ሀገር ሙያተኛ ተሳትፎ የተሰሩ፣ ምክንያቱም በእኛ መስፈርት አንድ የውጭ ሀገር ሙያተኛ ብቻ ነው መሳተፍ የሚችለው። ስለዚህ በብዛት የተሳተፉባቸውንም እንደዚሁ screen out አድርገን መጣል ነበረብን። እነዚህ ሁሉ ተሰርተው ከነገ ጀምሮ ለዳኞች እጩዎችን የሚመርጡበት መርሃ ግብር ይካሄዳል። በዛ መሰረት እጩዎቻቸውን እየመረጡ document ኣቸውን ይልካሉ ማለት ነው። So በቅርብ ጊዜ እነሱንም እናሳውቃለን ማለት ነው። ሌላ አንድ ያዘጋጀነው prize አለ። ከዚህ በፊት እንደምታስታውሱት ለዳኞች ባዘጋጀነው prize ወይም ሽልማት አንድ ያሸነፈችን ዳኛ ዱባይ ልከናት ለ3 ቀን VIP የሆነ፣ በጣም premium የሆነ ጊዜ እንድታሳልፍ፣ እንድትዝናና አድርገን መልሰን ነበር። አሁን ደግሞ ለተመልካቾች አንድ ያዘጋጀነው prize አለ። እሱም በ social media በሚደረግ ጥያቄና መልስ የሚያሸንፍ ሰው ከስድስት ጓደኞቹ ጋር በዚሁ በአዲስ አበባ ከተማ ውስጥ የተዘጋጀላቸው በጣም VIP የሆነ የቀን ውሎ እስከ ምሽት ድረስ የተዘጋጀ ፕሮግራም አለ። እሱንም በቅርብ ጊዜ announce የምናደርገው ይሆናል። አለባበሱ ውስጥ በጣም serious ሆነን ነበረ። በባለፉት 6 ዓመታት ላይ በተለያዩ ጊዜያት ላይ እየተለመደ መጥቷል። ጥሩ አይነት ነገር እንድናይ ሆኗል። የሱፍ አይነትም አልባሳቶች ሊኖሩ ይችላሉ ከወንዶች። በአብዛኛው ደግሞ የባህል አለባበስንም እንደምታዩት ጉማ ላይ በጣም እየደመቀበት መጥቷል።
ስለዚህ ፕሮግራሙና ዝግጅቱን በመጠነ መንገድ አለባበሶች እንዲለበሱ እንፈልጋለን። I hope ያም ነገር በዚህ ዓመት ተስተውሎ ይቀጥላል። ዝግጅቱ በኋላ ያው በየዓመቱ ጉማ እንደሚያደርገው የ after party ዝግጅት አለን። Probably ወደ 200 300 ሰው invite የሚደረግበት ዝግጅት ይኖረናል። እሱን ቦታውን በቅርቡ announce የምናደርግ ይሆናል። ግን definitely ይኖራል። አንዱ የጉማ መጨረሻው event የመዝጊያው ዝግጅት ከሽልማቱ ባሻገር ሙያተኛው አንድ ላይ ተሰብስቦ celebrate የሚያደርግበትም ሌላው ድምቀት ስለሆነ በዚህ ዓመትም ይቀጥላል እሱ።
ከጉማ ሽልማት ጋራ ሳይለያይ የሀገሪቷን ጥበብ በመደገፍ በማገዝ እስከዚህ ድረስ ደርሷል። በደሌ ስፔሻል የምናገናኘው ከስኬት ጋር ነው እና በዚህ ዘርፍ ደግሞ እንደምታውቁት ስኬት ያላቸው፣ ሕዝብ የሚመርጣቸው፣ የሚወዳቸው፣ የለፉ የደከሙ የኪነ ጥበብ ዘርፍ ባለሙያዎች በሙሉ እውቅና የሚሰጥበት ፕሮግራም ነው። ስለዚህ ጉማን ከበደሌ ስፔሻል ጋር የምናገናኝበት ዋናው ምክንያት በደሌ ስኬትን ያበረታታል። ይሄም ደግሞ የጉማ ሽልማት የተሳካላቸውን ሰዎች እውቅና የሚሰጥ መርሃ ግብር ወይንም ደግሞ ፕሮግራም በመሆኑ እኛም በጣም ደስ ብሎን ያለምንም ማቋረጥ እንደምታውቁት ለሰባተኛ ጊዜ ከጉማ ሳንለይ እስከዚህ ጊዜ አብረን ዘልቀናል። ይህንን በማድረጋችንም በጣም ነው ደስ የሚለን። አንደኛ የሀገሪቷን ጥበብ እንደግፋለን። ሁለተኛ ነገር ደግሞ የሀገሪቷን ጥበብ እውቅና የሚሰጡ ተቋማትን በማገዛችንም በጣም ያስደስተናል። በደሌ ስፔሻል በእንደነዚህ አይነት ድርጅቶች ተግባራት ብቻ ሳይሆን በተለይ በማህበር አቀፍ ድጋፎች በርካታ እገዛ እናደርጋለን። በዚህ ሳምንት እንኳን በደሌ ከተማ ውስጥ የምናደርገው ድጋፍ አለ። በደሌ በጣም ትንሽ ከተማ ናት እንደምታውቋት። ወጣቶቹ የሚዝናኑበት የሚሄዱበት ቦታ የላቸውም። ለነሱ የማህበረሰብ ክበብ በማቋቋም የቤት ውስጥ ጨዋታዎች እነ ጠረጴዛ ቴኒስ፣ ቼዝ፣ ዳማ የመሳሰሉትን በማድረግ ወጣቶቹ ጊዜያቸውን እንዲያሳልፉ የሚያደርጉበት ማህበረሰብ ክበብ እናስረክባለን። እሱም ብቻ አይደለም። በደሌ ከተማ ውስጥ አንድ የ preparatory ወይም የመሰናዶ ትምህርት ቤት አለ። ያ ትምህርት ቤት ከርዕሰ መምህሩ ጀምሮ፣ እንኳን ተማሪው ርዕሰ መምህሩ ጀምሮ ኮምፒውተር የላቸውም። ለዛም ትምህርት ቤት እንደዚሁ 20 ኮምፒውተሮች በ local area network የተያያዙ እናስረክባለን አብረን በዚህ ሳምንት። ስለዚህ በደሌ ስኬትንም የማህበረሰብ ድጋፉንም አንድ ላይ አድርጎ ደግፎ የሚሄድ brand ነው። ስለዚህ በዚህ ሽልማት ደግሞ በዚህ ዝግጅት በሰባተኛው ዙር የጉማ ሽልማት ወይም award የታጩትን፣ ለስኬት የበቁትን ሁሉንም በጣም እንኳን ደስ ያላችሁ ለማለት እንፈልጋለን። የሀገራችን ጥበብ ከዚህም አድጎ ከዚህም በላይ ወደፊት ብዙ የጥበብ ባለሙያዎች ወጥተው ለሁሉም እውቅና የምንሰጥ፣ ጥበባችን የሚያድግበት ዘርፍ እንዲሆን በዚሁ አጋጣሚ ምኞቴን እየገለጽኩ፣ በደሌ ዮናስ ቅድም እዚህ ሰምታችሁት እንደሆነ ጉማ ይቀጥለዋል ብሏል። በደሌ ስፔሻልም ጉማ ማገዙን ይቀጥላል። አመሰግናለሁ።
የእሱ የ production አካሄድ የተለየ ነው። እኛ መስፈርት ብለን ያስቀመጥነው ያንን አልነበረም። ፊልሞች ተሰርተው ለሲኒማ ቤት በሚቀርብ ልክ የሚሰሩ ሲኒማዎችን ነበር ብለን የነበረው። ስለዚህ በዛ መንገድ እንሄድ ነው። እነዛ ፊልሞች ግን ሲኒማ ቤት መታየት ስላልቻሉ ለኦንላይን ላሉ maybe ዩቲዩብ ወይም ሌሎች አገልግሎቶች ሸጠዋቸዋል፣ አሳልፈዋቸዋል። እነሱን ወስደናቸዋል። እንደዚ አይነት ፈቃድ ያላቸውን ማለት ነው። ነገር ግን ለዩቲዩብ purposely ለዩቲዩብ ተብሎ የተሰሩት ሲኒማዎችን አላካተትናቸውም። ይህንን ከስታንዳርድ አኳያ ያየናቸው ጉዳዮች ስላሉ ነው። ያንን ደግሞ ከራሳቸው ከሙያተኞቹ ጋር ይህንንም ስራው ከሚሰሩት ጋር ተነጋግረንበታል። በዛ መሰረት ነው ፊልሙም ወደ 45 የወረደው እንጂ የዩቲዩብ ሲኒማዎች ይካተቱ፣ አብዛኞቹ ደግሞ ተከታታይም ነገሮች አሉ፣ ይካተቱ ብንል በጣም ብዙ ነው የሚሆነው። ስለዚህ የድሮውን ሕግ ነው apply ያደረግነው ለማለት ፈልጌ ነው። Maybe የ production capacity ው ለዩቲዩብ ተብለው ወይ ለኢንተርኔት ተብለው የሚሰሩ፣ directly ለዛ ተብለው የሚሰሩ ፊልሞች የ quality ብቃት ከፍ እያለ ሲሄድ maybe next year የምናካትትባቸው case ኦች ሊመጡ ይችላሉ ወደፊት። አሁን ግን ለሲኒማ ቤት ተብለው በሚሰራ ስታንዳርድ እየተሰሩ ስላልሆነ እዛ ጋር confusion ላለመፍጠር ነው እነሱን የተውናቸው የነበረው ማለት ነው። የ category ው 18 category ነው ያለው በውድድር ደረጃ። 19ኛው category ብርሃኑ ሽብሩ ቅድም mention ያደረገው የህይወት ዘመን ተሸላሚ የምንሸልመው ነው። So በዚህ ዓመትም አዲስ category አልጨመርንም። ሊጨመሩ የሚችሉ ብዙ possibility ዎች አሉ። እንደ አልባሳት የመሳሰሉ ነገሮች መግባት አለባቸው። ነገር ግን እያንዳንዱ ፊልም ላይ ለመወዳደር የሚያስችል ብዛት እየተሰራ አይደለም። ቢያንስ ሶስት ፊልም፣ አራት ፊልም መስራት መቻል አለብን። ጥቂት ፊልሞች ላይ ነው creatively authentic የሆኑ የ costume design ተደርገው የሚሰሩ ያሉት እና ያንን ማግኘት ስላልቻልን እነሱን ዘለናቸዋል። ስለዚህ የሲኒማው እድገት በጨመረ ቁጥር category ው እየጨመረ ይመጣል። ታስታውሱ እንደሆነ በ16 በ17 ነው የጀመርነው። በተወሰኑ ዓመታት ላይ አንዳንድ ጨምረን አሁን 19 ደርሰናል ማለት ነው። So እንደ ፊልሙ እድገት እየጨመረ እንሄዳለን ብዬ አስባለሁ። እሱ ከኮቪድ ጋር በተያያዘ የጠየከን ጥያቄ ልክ ነው፣ አግባብነት አለው። በመጀመሪያ ደረጃ አዳራሹን ከብሔራዊ ቲያትር አስወጥተን እዚህ ስካይላይት ነው የሚደረገው። እዚህ የምናየው አዳራሽ ውስጥ ይደረጋል። ሁለቱ አዳራሽ ተያይዞ ነው የሚደረገው። በሕጉ መሰረት ደግሞ በ half capacity እንድንሰራ ስለተፈቀደ በዛ መሰረት አዳራሹ 2000 ሰው የመያዝ አቅም ቢኖረውም እኛ ግን በ800 ሰው የኮቪድ ሕግን በጠበቀ፣ ርቀትን በጠበቀ መሰረት እናደርጋለን። ከኮቪድ ጋር በተያያዘ የማስክ፣ የሳኒታይዘር፣ ርቀትን የመጠበቅ እነዚህ እነዚህ ነገሮች ሁሉ apply ይደረጋሉ ማለት ነው። So አዳራሹን ከብሔራዊ ቲያትር ወደዚህ አዙረነዋል እና መንግስትም የሆቴሉ ማስተዳደር በሚፈቅደው ልክ እናደርገዋለን ማለት ነው። ከ sponsorship ጋር በተያያዘ of course በ broadcasting ህጉ የሚፈቀድባቸውና የማይፈቀድባቸው outlet ኦች ስላሉ የማይፈቀድባቸው ቦታዎች ላይ brand ን ማስተዋወቅ ስለማይቻል እሱን አናደርገውም። የሚፈቀድባቸው means ኦች ግን ስላሉ የኦንላይን ላይ እነዚህ የመሳሰሉት ነገሮች ላይ ስለሚፈቀድ እሱን አድርገን እንቀጥላለን ማለት ነው። ከዛ አንዷለም ጥያቄ የውጭ ሙያተኛ ያልነው የጉማ ፊልም ሽልማት ውድድር የራሱ መተዳደሪያ ደንቦች፣ ህገ ደንብ አለው። ይሄም አንደኛው የፊልሞች ራሳቸው የሚመረጡባቸው፣ ለምሳሌ best actor ን ለመምረጥ 10 ነጥቦች አሉ። እጩ ለማድረግም ዋናም ለመምረጥ፣ best director ለመምረጥ እንደዚሁ ሁሉም የተለያዩ እንደ category ያቸው የተለያዩ መስፈርቶች አሉ። ከዛ ባሻገር ደግሞ ፊልሞች ተመዝግበው ለውድድር ለመቅረብ፣ ለእይታ ለመቅረብ እነዚህን የመሳሰሉ ደግሞ ሌላ መተዳደሪያ ህግ አለ። ከዛ ውስጥ አንዱ የውጭ ፊልሞች ነው። ምክንያቱም ኢትዮጵያውያኖች ፊልሙን ውጭ ሀገር ሊሰሩት ይችላሉ። ስለዚህ መፈቀድ አለበት የሚል አለ። አገር ውስጥ ሆኖ ደግሞ የውጭ ሙያተኞች መጥተውም ሊሰሩ ይችላሉ፣ መፈቀድ አለበት። ስለዚህ እዚህ ጋር አንድ የሆነ boundary መሰመር አለበት። ለምሳሌ አላማው የጉማ አላማ ሙያተኞችን፣ local ሙያተኞችን፣ ኢትዮጵያዊ የሆኑ ሙያተኞችን ማበረታታት ነው። So በውጭ ሙያተኛ dominate የተደረገን ስራ አምጥተን እናወዳድር ካልን የመጀመሪያውን የጉማን ዓላማ ማሳካት አንችልም። ግን ሙያተኞች ደግሞ መምጣታቸው የእውቀት ሽግግር ያመጣል። ስለዚህ እዚህ ጋር ደግሞ ትንሽ ክፍተት መፍጠርም አለብን። So ምንድን ያደረግነው major የሆኑ አራት አምስት የፊልም ሙያ ፖዚሽኖች አሉ። ለምሳሌ እንደ directing፣ screenplay ላይ፣ cinematography ላይ፣ producing ላይ፣ እነዚህ ነገሮች ላይ ነው ዋና ትኩረት ያደረግነው። በዛም መሰረት ለምሳሌ የውጭ አገር ሙያተኛ ከመጣ ከነዚህ ከአራቱ አንዱ ላይ ብቻ ነው መሳተፍ የሚችለው። ከዛ ውጪ produce ም አድርገው፣ direct ም አድርገው፣ ጽፈውትም cinematography ውን ከሰሩ totally የእኛን ፊልም dominate ያደርገዋል። So እንትኑ የመወዳደሪያው ምንድነው ground ለሁሉም እኩል አይሆንም ማለት ነው። ስለዚህ ልናበረታታ የምንፈልገውን ነገር ያሰናክልብናል። ነገር ግን ቅድም እንዳልኩት በአንዱ ቢያንስ ቢሳተፉ እንፈቅዳለን እና እኛ ያጋጠመን ከዛ በላይ የተሳተፉባቸውን ስላጋጠሙን ከጨዋታ እንዲወጡ አድርገናቸዋል ማለት ነው። በ score እና በፊልም ሙዚቃ ላይ የሚለያይ ነገር ስላለ ነው። ስለ score ያነሳኸው ላይ ሙያተኞቹ፣ የፊልም ሙያተኞች ወይም የሙዚቃ ሙያተኞች የሚሳተፉት of course ምን አይነት ነገር አለ። አንድ ሰው maybe ብዙ ስራ ላይ ሊሰራ ይችላል። ከአንዱ ፊልም ወደ አንዱ ፊልም ተጽዕኖ ሊያመጣ ይችላል። ይሄ ሊረብሸን አይገባም። ምክንያቱም art ዞሮ ዞሮ የማህበረሰቡ ተጽዕኖ ያለበት ነገር ስለሆነ ተጽዕኖ ልናይ እንችላለን። ችግሩ ምንድን ነው? የፊልም score ን directly ከ online ላይ ኮፒ ያደርጉትና እሱን ለሌላ ፊልም ግብአት ፊልሙ ላይ ያስተኙታል፣ ማለት ይጠቀሙበታል። እንደዛ ከሆነ ያ ሰው የራሱን ፈጠራ ስላልሆነ፣ original score ደግሞ ስለሆነ እኛ የምናወዳድረው፣ ይሄ ሰው የሰራው ስላልሆነ ከጨዋታ እናስወጣቸዋለን ማለት ነው። ነገር ግን ፊልም ሙዚቃ ከሆነ፣ ለምሳሌ አብነት አጎናፍር እንደዘፈነው ዘሪቱ እንደዘፈነችው አይነት ነገር ከሆነ purposely ለዛ ፊልም ብለው ዘፍነው የሚያመጡት ነው የሚሆነው። ለዛም ደግሞ ፈቃድ አላቸው። ስለዚህ እንዲወዳደሩ እናደርጋለን። በዚህም መስፈርት በባለፉት 6 ዓመታት እንደነ ዘሪቱ፣ ጸደኒያ እነዚህ እንዲሸልሙ ሆኗል ማለት ነው። በፊልም score ላይ ደግሞ እንደነ ሶፊ የመሳሰሉ ሙያተኞች እንዲያሸንፉ አድርገናል እና እዚህ ጋር ትንሽም ልዩነትም ስላለው ነው። ሌላው የህሊና ጥያቄ ነበረኝ ከፋና። የምናወዳደራቸው በዚህ ዓመት የ2011 እና 12ን ፊልም ነው። 2011 ለስድስተኛው ለሰባተኛው ጉማ ያዘጋጀነው ዓመተ ምህረት ሆኖ ፊልሞቹ register ሆኖ የተቀመጡ የነበሩት ፊልሞች ናቸው። ተሰርተው ለሲኒማ ቤት ተብለው የተሰሩ ናቸው። የ2012 ላይ በኮቪድ ምክንያት እግድም ቢኖር ግን ለሲኒማ ቤት ተብለው የተሰሩ ፊልሞች ስለነበሩ እነሱን ሁለቱን አካተን ዓመተ ምህረቱን አጣምረን ነው የሰራነው። ይሄ ነገር በሁለተኛው ጉማ ላይ ተከስቶ ነበረ። እንደዚሁ የ2 ዓመት ፊልሞችን የምናወዳደርበት ጉዳይ አጋጥሞን የ2 ዓመት ፊልሞችን አድርገን አወዳድረናቸው ነበር። አሁንም ያው ከአቅም በላይ የሆነ ነገር ስለተከሰተ የ2 ዓመትን አንድ ላይ እንድናደርግ አስገድዶናል ማለት ነው። ከዚህ በኋላ ደግሞ ያው clear ሆኖ ይቀጥላል፣ ሌላ የከባድ ነገር ካልመጣን በስተቀረ። እንግዲህ እጩዎቹን ቅድም mention እንዳደረግኩት ከነገ ጀምሮ የእጩ መረጣ ይጀምራል። Final ፊልሞቹ ነገ የሚታዩ አንድ ሶስት ፊልሞች አሉ የሚቀሩ፣ እነሱ ይታዩና ከዛ በኋላ እጩ እየመረጡ document ኣቸውን ይልካሉ። በዛ መሰረት ያሁን የፊታችን ሐሙስ እጩዎቹን እናሳውቃለን ማለት ነው፣ ሙሉ እጩዎቹን።
አመሰግናለሁ። ከሁሉ በፊት እንዲህ እንድንሰባሰብ ለሰባተኛ ጊዜ ከፍተኛ እገዛ ያደረጉትን አጋዥ የበደሌ፣ የሄኒከን እነዚህን ድርጅቶች እና ሌሎችን ድርጅቶች ለጉማ ድጋፍ ለሚያደርጉት ሁሉ ምስጋናዬን ማቅረብ እፈልጋለሁኝ። ምክንያቱም የጉማ ሽልማትን ዓላማና ተግባሩን በትክክል ስለማቀው እነዚህ ደጋፊዎች ደግሞ ካጠገቡ እስከዛሬ በመቆየታቸው እና ወደፊትም ቃል በመግባታቸው ምስጋናዬን ላቀርብ እፈልጋለሁ። የህይወት ዘመን ተሸላሚ የሚለውን ነገር ስናነሳ ኢትዮጵያዊ የሆኑ ወይንም የሆነች ወይንም የሆነ በአገር ውስጥም ያሉ ወይንም ከሀገር ውጭም ያሉ በዚህ ሙያ ላይ ትጋት አሳይተው ዘመናቸውን በዚህ ሙያ ላይ ያሳለፉ ብዙ ወጣቶችን፣ አዳዲስ ሰዎችን እንዲከሰቱ፣ በዚህ ሙያ ውስጥ እንዲከሰቱ ያደረጉትን ሰዎች የመምረጥ ነው አንዱ። ኢትዮጵያዊ ሆነው በሀገራቸውም ሆነ በውጭ ሀገር የሚኖሩ ኢትዮጵያውያንን ማለት ነው። በዘንድሮ ላይ ስናስብ ብዙ ጊዜ እናገረዋለሁ። አገራቸውን እንደ ጥበብ፣ ጥበባቸውን እንደ አገራቸው የሚያፈቅሩ ሰው ናቸው። ይህ ቀላል ግንዛቤ አይደለም። እኔ ይሄንን ግንዛቤ ያገኘሁት በ70ዎቹ መጀመሪያ ላይ ትምህርት ቤት፣ ወጣቶች ትምህርት ቤት፣ ውጭ ሀገር ትምህርት ቤት የሄድኩ ጊዜ ትልቅ ትምህርት ቤት ነው። የቲያትር የሲኒማና የፊልም የቲያትር የፊልምና የቴሌቪዥን ዩኒቨርሲቲ ውስጥ እንደገባሁኝ ኢትዮጵያውያን ልጆች ነበሩ እና ሶስት ነበርን ኢትዮጵያውያን። International ዓለም አቀፍ ትምህርት ቤት ነው። እዛ ዓለም አቀፍ ትምህርት ቤት እያለን የሚገርም ነው። ከግምት በላይ ነው። እዛ ያሉት ሊቃውንቶቹ ምን አሉን? በራሳችሁ ቋንቋ አጭር ተውኔት አምጡ አሉ። እዛ ያለነው እንግዲህ ከሶስት የተለያዩ ኢትዮጵያውያን ሶስት በአማርኛ፣ እስራኤላዊ፣ ሱዳናዊና የመናዊ በአረብኛ፣ ኮስታሪካ እና ሳልቫዶር በ Spanish አዘጋጁ ተባለ። እንደ ቀልድ ነው የነገሩን። ምንጊዜም ስለማረሳው ነው። ከዛ መጨረሻ ላይ በየቡድናችን ሄደና አሞራው ብለው የሚጠሩት በጣም ታዋቂ ተዋናይ ነበረ፣ አለሙ ገብረአብ፣ የሚያስደንቅ ተዋናይ። እሱ ምን አለን?
ይቅርታ፣ 12 እብዶች በከተማ የሚል ቅንጭብ አለ፣ እሱን እንስራ ተባለ። ይህን 12 እብዶች በከተማ እኔ መጀመሪያ ጊዜ እዛ ነው የሰማሁት። ይሄንን ጽፈው ያዘጋጁት ኢትዮጵያዊ ናቸው። የእሳቸውን ስራ ነው እናቅርብ ያለው። እሺ እሺ ተባባልን እና ተዘጋጀን። በየፊናችን አንድ 15 ቀን ተዘጋጀንና መጨረሻ ላይ አንድ ስምንት ለሚሆኑ መምህራኖቻችን የምናቀርብ መስሎን ነው የምንመጣው እና ትልቁ አዳራሽ ነው ተባለ። ትልቁ አዳራሽ ለምን? እዛ አራት ነው አምስት አዳራሾች አሉ። ትልቁ ለምን ተባለ። ኑ እዛ ነው ተባለ። ስንመጣ የሀገሪቱ የጥበብ ሊቃውንቶች በሙሉ ይገባሉ አዳራሽ ውስጥ። እንዴ ለእነዚህ ነው እንዴ የምናሳየው? እና ታዲያ ምን ይሁን አሳዩ አሉን። ኋላ ዞር አለና በቃ እናሳይ እናሳይ ተባባልን። አቀረብን። ካቀረብን በኋላ ሶስቱ ኢትዮጵያውያን የካርፔንካ ካሪ State University of Cinema Theatre and Television Stars ተባልን። ገና መጀመሪያችን እኮ ነው። ኩራቶች ተብሎ ታተመ። ተመልከቱ እንግዲህ የማ ነው ስንል ከስንት ዓመት በኋላ ዛሬ ስመለከተው እንደገና ወደ ውስጥ ገብቼ ሳጠናው እኚህ ሰው ቲያትር ብቻ አይደለም፣ በቲያትር ጉዳይ ላይ ብዙ ይነጋገራሉ። ወደ ሀገሬ እንደተመለስኩኝ ይህን ሰው ማገልገል አለብኝ አልኩኝ፣ በነፃ። 2002 በኢትዮጵያ ዘመን አቆጣጠር ማለት ነው። እዛ ተገናኘን። ወጣቶችን የሲኒማ ጥበብ ላስተምር እሳቸው ትምህርት ቤት ማለት ነው። ጥያቄ ጠየቅኩኝ፣ መጠይቆች አቀረብኩላቸው ለተማሪዎቹ። በእጅ ያለ ወርቅ መዳብ ነው። ሁሉም ጥያቄዎቹ መልሳቸው የእሳቸው ስም ነው። የሁሉም ጥያቄዎች በተለያየ መንገድ የጠየቅኳቸው ጥያቄዎች፣ እኔ ፊልም ለማስተማር ነው የሄድኩት እዛ። እነዛ ሁሉ ጥያቄዎች መልሳቸው የእሳቸው ስም ነው። ነገር ግን የሰጡኝ ተማሪዎቹ በእጅ ያለ ወርቅ መዳብ ነው። ግማሹ ልጅ ኢያሱ ይላል፣ ግማሹ ሎሬት ጸጋዬ ይላል፣ ግማሹ አባተ መኩሪያ ይላል፣ ግማሹ ኃይሌ ገሪማ ይላል ወዘተ። እንደዛ እንደዛ ሆነና መጨረሻ ላይ አስረዳኋቸውና ተገነዘቡት ልጆቹ። ኢትዮጵያ የፊልም ስራ ስትቀጥል በፊልም ስራ መቀጠል አልቻለችም። የቪዲዮሎጂ ጥበብ መጣ። በቪዲዮሎጂ ጥበብ ውስጥ ወጣቶች አሁን እንደምናየው እየተንቀሳቀሰ እዚህ የምታዩት ቴሌቪዥን ባለሙያዎች በጠቅላሉ በዛ ውስጥ እየተንቀሳቀሱ ባሉበት ጊዜ ሁለተኛ ትኩረት አድርገው ወጣቶች በፊልም ጥበብ እንዲተጉ በማድረግ ወደር የማይገኝለትን ክፍያ ከፍለዋል። የራሳቸው በነፃ ታውቃላችሁ። ዛሬ እነማን ናቸው እዛ ውስጥ ከሳቸው ትምህርት ቤት ጠረጴዛ ላይ ጨርሰው ወጥተው ማናቸው በኢትዮጵያ የስነ ራዕይ ጥበብ በቪዲዮሎጂ ዓለም ውስጥ ገናና የሆኑት ብዬ ብጠራ እንውላለን። ስለዚህ ምንድን ነው እሱ ባጭሩ እነዛው ልጆች እነዛ ታላላቅ ልጆች ሆነዋል። አሁን በእኛ በዚህ ዘመን ውስጥ እነዛ ልጆች እኔ ነኝ እኔ ነኝ እኔ ነኝ ብሎ ካልተናገሩ በስተቀረ እኔ እነዛን ሁሉ ዝርዝር ጠርቼ ስለማልዘልቅ፣ ግን የነዚህ ሁሉ ልጆች ምንጭ የሆኑትን ታላቁን የኢትዮጵያ የጥበብ ሰው፣ ጥበብን እንደ አገር፣ አገርን እንደ ጥበብ የሚያፈቅሩትን የክብር ዶክተር የሥነ ጥበብ ባለሙያ ተስፋዬ አበበን በጉማ አዋርድ ሰባተኛ ሽልማት የህይወት ዘመን ተሸላሚ እንዲሆኑ ልመርጣቸው አዘጋጅቼ አቅርቤያለሁኝ። የጉማ ሽልማትም ይሄንን በአክብሮት ተቀብሎታል። እሳቸውም እንደሚቀበሉ ተስፋ አደርጋለሁኝ። ይሄንን ነገር ነው ያቀረብኩት። ሀተታውን ስንመጣ ከዛ በፊት ያገለገሏቸው አሉ። ከዛ በፊትም ከዛ በኋላ የሚያገለግሏቸው ሰዎች አሉ። እሳቸውን ለዚህ ለሰባተኛው ጉማ አዋርድስ አጭተናል ማለት ነው። ይሄንን ለመናገር ነው ባጭሩ። ክቡራንና ክቡራት የሚዲያ የመገናኛ ብዙሃን ባለሙያዎች፣